እዛች ጋ የሆነ ግንኙነት አላቸው። እሷ ደግሞ እያለች ከዛ ላይ ግን ትንሽ ተሰማኝና ብድግ ብዬ ነው የሄድኩት መጨረሻ ላይ ማለት ነው። ከዛ ቪዲዮውን ራሱ ደግሞ ማናት የተንቢ አንስታ ስታ
አንድ ቤት ይሻልሃል፣ ትዳር ይሻልሃል። አትልከስከስ። ውሽማ አታዋጣሃል። ውሽማ የምትፈልገው ነገር እስክታገኝ ብቻ።
ሰላም ሰላም ውድ ቤተሰቦቼ፣ ዛሬ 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 ማለት ነው ይህን አሁን ለየት ባለ ነገር ሀሳብ ነው የመጣሁት። ምንድን ነው ካላችሁኝ እንግዲህ ብዙ ነገር እያየን ነው፣ እየሰማን ነው ምናምን። በጣም ነው የገረመኝ። የተንቢ by the way በዚህ አጋጣሚ ትንቢት ተናጋሪ ነሽ እንዴ ወይስ ምንድን ነው? ማለት በቃ የተናገርሻት ነገር እያንዳንዷ ቁጭ ነው ያለችው። በቃ እያንዳንዷ የተናገርሻት ነገር ይኸው ዛሬ ላይ ደርሳ እዛኔ እንዴት ተንቢ የሰው ትዳር ትበጠብጫለሽ ምናምን ምናምን እያለ ስናሽቃብጥ የነበርን በሞላ ማለት ነው። አሁን ይኸው ቁጭ ብሏል። እና በጣም የምትለው የምትናገር የተናገረችው እያንዳንዱ ነገር ብሬክስ ቆም ብለን እንድታስብ ያደርጋል። አስተውል አስተውል። ነገ ላይ ተጎጂው አንተ ነህ፣ እኛ አይደለንም፣ ማንም አይደለም። ተጎጂው አንተና አንተ ነህ። ስለዚህ ይህን ነገር ቶሎ እንትን ብለህ ወደ ራስህ እንደምትል ደስ ይላል። እና የመጣሁበት ነገር ምን እንደው ታውቃላችሁ? አስቡት እስኪ እርስ በርሳችን ደግሞ እኛ ሴቶች አሁን ለምሳሌ ብሬክስ እንደዚህ ተፈጥሯል። እሱ ዱባይ ሄዶ አለሙን እየቀጨ ነው፣ እየተዝናና ነው፣ ምን እያለ ነው ምናምን ምናምን ገባችሁ? ተናገረች መሲም ማለት ነው። መቀሌም ላይ እያሉ የትም ላይ እያሉ ለካች ውሽሚት ነበረች። ልጅ ሲያለቅስባት መሲ ምናምን አንቺ ወደ ላይ ሂጂ ወይም ወደ ታች ሂጂ እያሏት ይሄ ነገር ለካ በፊት ነበር የሆነው። Okay እኔ የምላችሁ አሁን ማለት ነው መስራት ያለብን ደግሞ ማለት ነው እኛ ሴቶች አሉ እዛው ሳባቲው ለምሌ ተንቢ ምናምን እስኪ ማናችሁ መሲ ጋር ከጎኗ ቆማችሁ አለውልሽ እኔ ያላችሁና የምታዝናኗት። እኔ አገር ብሆን እርግጠኛ ነኝ የምላችሁ የእውነት ሄጄ ከእሷ ጋር ለማጽናናት እሞክር ነበር። ስለዚህ እስኪ አሁን ያላችሁ ሀገር ላይ ያላችሁ ዩቲዩበሮች እስኪ ከመሲ ጎን አለው የምትሉ እስኪ እንያችሁ፣ እስኪ እኛ ደግሞ እንተባበራ። አስቡት አሁን ብሬክስ ዱባይ ይሄ ሱፍ ዋናው አጣዩ ዋናው በጥባጩ እንትን ይለዋል። ጫላም ከሱ ጎንን ያለው ከመሲ ጎን ያለው ማን ነው ነው አሁን ከመሲ ጎን ያለው ማን ናችሁ? እስኪ እንያችኋ፣ ወጣ ወጣ በሏ። እኛም ደግሞ እሷን የሆነ አየር እች ልጅ አሁን መዝና ማለት ሰው ያስፈልጋታል። ከእሷ ጋር የሚሆን የሚያዝናናት የሆነ ገብቷችኋል። አንድ ነገር ሲፈጠርባችሁ ከአጠገባችሁ የሆነ ሆኖ የሆነ ሰው እንትን እንዲላችሁ ትፈልጋላችሁና እስኪ ይሄን ነገር እኛ እንጫወተው፣ ይሄን ሚና እንጫወተው። በቃ እኛ አለንልሽ፣ እዛው አለሽ ሳቢቲው ሳባቲው ባለሽ የተንቢ እስኪ እናንተ ይሄን ይሄን ነገር አሳዩን። እዛው እሷ ወዳለችበት አካባቢ ያላችሁ ዩቲዩበሮች እስኪ ይሄን ነገር እንትን በሉ። በቃ ማለት ፈታ እንድትል አድርጓት፣ ከእናንተ ጋር እንድትውል አድርጓት። እስኪ እንስራ ይሄን ነገር።
ከአንተ ጋር የቤቴ ጓዜ ሟዜ ስትል የኖረች ሚስትህ ናት። ቤተሰቦቿ እንኳን የሆነ ነገር ሳታደርግላቸው። ስለዚህ መልሳት፣ አብራችሁ ኑሩ። አንድ ቤት ይሻልሃል፣ ትዳር ይሻልሃል። አትልከስከስ። ውሽማ አታዋጣሃል። ውሽማ የምትፈልገው ነገር እስክታገኝ ብቻ ነው። ኋላ ይቆጭሃል። እርግጠኛ ሆኜ የምነግርህ ነገር በኋላ ይቆጭሃል። የተንቢ ምላል ብላይ ነበር ነው የምትለው። በኋላ ይቆጫል። ትዳርህን ዝም ብለህ በየቦታው አትመንዝረው። ሚስትህ ትሻልሃለች። ውሽማ አታዋጣህም። ውሽማ ልክስክስ ናት። ከአንተ ደግሞ የተሻለ ስታገኝ ወደዛ ነው የምትሄደው። Okay ውሽማ ውሽማ ሆና ነው የምትቀረው። መሲ ትሻልሃለች። መሲ ጥሩ ለአንተ ጥሩ ልጅ ናት። ለአንተ ጥሩ ሚስት ናት እና መሲ ትሻልሃለች። በአይምሮም ረጋ ያለች ናት። ብዙ ማሰብ ትችላለች። ብዙ መከራን፣ ችግርን፣ ማግኘትን ማጣትን ያየች ልጅ ስለሆነች እሷ ትሻልሃለች ለትዳርክ። እሷ ናት የምታዋጣ። መልሳት፣ አብራችሁ ኑሩ። መስዬ እንዳገኘሽው ግን አርግዥ። እሺ፣ አንድ ሴት ልጅ ዱብ አድርጊና እድሜ ቆሞ አይጠብቅህ። መናገር የማልፈልገው ነገር ልናገር ነው። አሁንም ቢሆን አንተ ልጅ ጠንከር በል፣ ጠንከር በል። ወጣትነትህ አትጫወትበት። ልጅቷንም ያዛት። ልጅቷ አረብ ሀገር ብዙ አመት የቆየች ናት። ብዙ ይሰማታል፣ ያማታል። እና ወደ ሌላ ነገር ሳትገቡ ታርቃችሁ አንድ ላይ ማየት እንፈልጋለን። ሁለታችሁ ሄደህ መልሳት፣ ራያ ውሰዳት ከጎንደር ሂድና ቤተሰቦቿ ጋር ምንም አታደርግም። በጭንቀት በእልቅሻ በእንባ ቀን በቀን ቀን በቀን እያለቀሰች ያለችዋ ሚስትህ መልሳት። አንተ ሄድ በየቦታው አትዝረክረክ።
ነው ያቺ ልጅ እዛች ጋር የሆነ ግንኙነት አላቸው። የገባኝም አሁን ነው። ይሄ ቪዲዮ በቀደም ያን ቪዲዮ ከሰራው በኋላ የደረሰኝ ነገር በጣም መጥፎ መጥፎ ነገር ማልጠብቃቸው ከነሱ ማለት ነው።
አይጠብቅም። ሁለት አርጊያቸውና የመጣ ይምጣ። ስንጣላ ከባላችን ጋር በቃ የፈለግነው ተጣልተ ምናምን ሌላ ወይ ልጆቻችን class ነው የምንተኛው ወይ ሳሎን ላይ ነው የምንተኛው። ይሄ መሆን የለበትም። ለጊዜው መሬት ላይ አንጥፋችሁ ተኙ። ከዛ እሱ እንቅልፍ ሲወስደው ደግሞ ተነሱና አልጋችሁ ላይ ቅፍ አርጋችሁ እየሳማችሁት ማሳጅ ደግሞ ልመዱ። እሺ እንደዚህ እያሻሻችሁ ባላችሁን፣ የምሬን እኮ ነው። እናንተ ጊዜ ተቀይሯል እና ይመለሳል ይመለሳል። ደግሞ ያውቀዋል። በእንቅልፍ ልቡ የምታደርጉት ነገር በሙሉ ያውቀዋል። ወንድ ልጅ እንደዚህ አይነት ነገር ይፈልጋል። ውሽማዎች ደግሞ በመቤቴ ውሽማዎች ማለት ነው በቃ ልክ ሰልጥነው ነው የተስተካከሉ ነው የሚመስሉት ውሽማዎች። እርርርርር በባለትዳር ወንድ ላይ ፍጥጫቸው ፍጥጫ እንዳይመስላችሁ እና ያውቁበታል እንዴት በፍቅር ማጥወልወል እንዳለባቸው። እናቴን በጥፊ ሲላት ራሱ wow ይህ እኮ ጥፊ የጀግንነት ነው ትላለች ውሽሚቷ። ሚስትየውስ በጥፊ ሲነፋት የሆነ ነገር አንስታለች፣ በቃ አፈራባህ የበላ አንተ እያለ ልትፈናከት ትሮጣለች ሚስትየው። ውሽሚቷ ግን እንዲህ አትልም። ነገርኳቸዋ። Wow ወንድ ልጅ እኮ ሲማታ ጀግና ነው የሚመስለኝ፣ ድገመኝ ድገመኝ ትላለች። እና ውሽሞቹ
ማልጠብቃቸው ከነሱ ማለት ነው። ብዙ ነገር ደርሶኛል ግን እሷ ደግሞ እያለች ከዛ ላይ ግን ትንሽ ተሰማኝና ብድግ ብዬ ነው የሄድኩት መጨረሻ ላይ ማለት ነው። ከዛ ቪዲዮውን ራሱ ደግሞ ማናት የተንቢ አንስታ ስታሳይ እዩ ምናምን ስትል ያን ጊዜ ነው እውነት የጠረጠርኩት።
ከንቧ ከልቻ እያልሽ ከማይሆን ወንድ ጋራ
ግንኙነት አላቸው። እኔ ግርም ይለኛል። መቀሌ እያለሁ ራሱ እዛ ሂጄ ከኛ ቤት አንዳንዴ ትመጣለች። ስትመጣ ደግሞ ልክ እንደ እህት ነው። ምንድናት ምናምን ስላቸው የዩሱፍ ጓደኛው ናት፣ የጓደኛው እንደዚህ እንደዚህ ናት፣ እህቱ ናት ምናምን ዘመዴ ናት ነገር ነው የሚሉኝ እና የሆነ ደስ የማይል ነገር ያለው ሳሎን አለን። የኛ ቤት ፎቅ ነበር፣ ከታች ነው። ከታች ላይ ማታ ማታ ልንሰራ እያሉ በጣም ነው የሚያመ
እንዳኮረፈች ነው።
አዎ፣ በነገራችን ላይ እኔ ስለዚህ ጉዳይ መናገር አልፈለኩም ነበር። እኔም እንደናንተ የሰማሁት ማለት በሚዲያ ነው። መሲ አስወጣችው ሚዲያ በጣም በዛ ሰዓት ተናድጄ ነበረም ማለት
10 ዓመት ከንቧ ከልቻ እያልሽ ከማይሆን ወንድ ጋራ
ግንኙነት አላቸው። እኔ ግርም ይለኛል። መቀሌ እያለሁ ራሱ እዛ ሂጄ ከኛ ቤት አንዳንዴ ትመጣለች። ስትመጣ ደግሞ ልክ እንደ እህት ነው። ምንድናት ምናምን ስላቸው የዩሱፍ ጓደኛው ናት፣ የጓደኛው እንደዚህ እንደዚህ ናት፣ እህቱ ናት ምናምን ዘመዴ ናት ነገር ነው የሚሉኝ እና የሆነ ደስ የማይል ነገር ያለው ሳሎን አለን። የኛ ቤት ፎቅ ነበር፣ ከታች ነው።
እና ይህን ይመስል ነበር የተንቢም ያለችው መሲም ያለችው ንግግሮች አሉ። ዞሮ ዞሮ እንግዲህ ይህን ይመስላል። እንግዲህ ቴዲም አለበት ይባላል። የብሬክስን ጓደኞች በሙሉ እንደዘጋች ነው መሲ ማለት ነው ቴዲ የሚናገረው፣ የእሱም እጅ አለበት ይባላል። አላቅም። ግን ዞሮ ዞሮ እኔ ዛሬ አሳቤ እስኪ ከመሲ ጎን እኛ እንቁም። እሱ ልክ ጓደኞቹ ከጎኑ እንደቆሙት እኛም ደግሞ ለእሷ አለንላት አለንልሽ እንበላት። በአቅራቢያ ያላችሁ እባካችሁ ፈታህ እንድትል ከእናንተ ጋር እንድትሆን አድርጓት እላለሁ። የዛሬ እንትኔ ይሄ ነው። እኔ አገር ብሆን ሆኜ አሳያችሁ ነበር። አገር ስላልሆንኩኝ እስኪ እናንተ አሳዩን፣ እችን ሚና ተጫወቱ። እሱ ልክ አሁን የተፈጠረ ተፈጥሮ ወንዶች ብዙ ጊዜ ዘና ፈታ ነው የሚሉት፣ የተፈጠረው ተፈጥሮ ላይ ይመለከት። እኛ ሴቶች ግን ልባችን እስኪመለስ ካለበት ትንሽ በጣም ሀዘን ላይ ነው። እዚህ ጋር እንደውም ላታለቅስ ትችላለች፣ ብቻዋ ስትሆን ልታለቅስ ትችላለች። እና ይሄን ነገር ይሄን ሚና ብንጫወተው ደስ ይለኛል። እና መሲ አይዞሽ፣ Prank ነው ያልነውም እንግዲህ ይቅርታ እንደምታደርጊልን አንጠራጠርም። እና ውድ ተመልካቾቼ እቺ ነገር ዛሬ ለማለት ነው የመጣሁት። እኛ መሲ ከጎንሽ ነን ለማለት ነው። እስኪ ሆናችሁ ደግሞ እዛ አካባቢ ያላችሁ ይህን ቪዲዮ ለተንቢ፣ ለሳቢ፣ ሌሎቻችሁም እዛው ሀገር ያላችሁ፣ በይበልጥ ደግሞ ወደ መሲ አካባቢ ያላችሁ እንደነሳባ share አድርጉልኝ፣ እንደነሳቢ ማለት ነው። ይሄን ነገር ለማለት ነው የመጣሁት። ውድ ተመልካቾቼ መሲ አይዞሽ፣ ወይ ሰላም ይፈጠራል ወይ ይለይለታል እና እኛ ከጎንሽ ነን እላለሁ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክመጣ መልካም ጊዜ ተመኘውላችሁ። Bye bye።